ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ጌታቸው የትግራይ ተወላጆችን አንገት የሚያስደፋ ወደፊትም እጅግ የሚያሳፍር የባንዳነት ተግባር ፈጽመዋል። ጌታቸው ረዳ የኢትዮጵያና የሱዳንን ግጭት በሚመለከት አሳፋሪ አቋሙን ይፋ አድርጓል። መሬቱ የአማራ ከሚሆን ሱዳን ትውሰደው ብሏል። ይህንን አሳፋሪ ጌታቸው ረዳ ንግግር በመረጃችን እነግራችኋለን። ከሱዳን የመጣ አንድ መልእክት ግን ኢትዮጵያውያንን አስደስቷል። ጌታቸው ረዳንም የሚያሳፍር መልእክት ነው። በዝርዝር እንመለስበታለን። በሱዳን የአመፀኛው ጀነራል አልቡርሃን 200 ወታደሮች ተገድለዋል። ሱዳን ትርምስምሷ እየወጣ ነው። ዛሬም እየነደደች ነው። ዝርዝር መረጃ አለን። ፓርላማው በዝግ ስብሰባ አድርጎ የደረሰበትን ውሳኔ ይፋ አድርጓል። ምክር ቤቱ ኮምጠጥ ያለ ውሳኔ አሳልፌያለሁ ብሏል። ውሳኔው ምንድነው? በመረጃችን እናደርሳችኋለን። ፑቲን እስካሁን ጥቅም ላይ ያልዋለ መሳሪያ አውጥተዋል። ዩክሬን ጨርሳ ልጠፋ ነው እየተባለ ነው። ፑቲን ወደ ውጊያው እንዲገባ የላኩት አዲስ መሳሪያ ምንድነው? ምን ብቃት አለው? በመረጃችን ነግራችኋለን። እስከ ፍጻሜው ድረስ አብራችሁን ቆዩም። ጌታቸው ረዳ ሱዳን ኢትዮጵያን መውረሯን እንደግፋለን አለም። ጌታቸው ረዳ ሱዳን ኢትዮጵያን መውረሯ ልክ እንደሆነ በመደገፍ ታሪካዊ ብቻ ሳይሆን ቀጣዩን የትግራይ ትውልድ ጭምር የሚያሳፍር ንግግር አድርጓል። ሱዳን መሬቷ በኢትዮጵያ ስለተወሰደባት ተዋግታ ማስመለስ መብቷ ነው ሲል ያለ አፍረት ተናግሯል። ዛሬ ሱዳን በኃይል የያዘችው አብዛኛው የአልፋሽጋ መሬት ህወሓት የትግራይ ነው እያለ የሚፎክርበት አካባቢ መሆኑ ይታወቃል። ወይም በህወሓት አነጋገር ሱዳን የያዘችው ምዕራብ ትግራይ የሚሉትን ነው። እናም ጌታቸው ረዳ ሱዳን ኢትዮጵያን እንድትወር ጭምር ጋብዟል። የህወሓት ባንዳነት እስከ መቃብር ድረስ የተከተለው መሆኑን አረጋግጧል። በመውረሯም ደስታቸውን ገልጸዋል። ጌታቸው ረዳ ባደረገው ንግግር ሱዳን አለኝ የምትለውን መሬት ከተቆጣጠረች ቆይታለች፣ ቀረኝ የምትለው መሬት አላት፣ እሱን ታስመልሳለች አታስመልስም በሚለው ላይ አስተያየት መስጠት አልፈልግም። ዋናው መታወቅ ያለበት ጉዳይ ግን ሱዳን የትግራይን ህዝብ በክፉ ጊዜ እየታደገች ስለሆነች ክፉ እንዲደርስባት አንፈልግም። ይህ አቋማችን ነው፣ ሊሰመርበት ይገባል ሲል ከሱዳን ጎን መቆሙን አረጋግጧል። ኢትዮጵያውያን ምንም ያክል እርስ በርስ ቢጨካከኑ ሀገራቸውን እንኳን ለውጭ ጠላት አሳልፎ አይሰጡም ነበርም። የህወሓት ሰዎች የሀገር ጥላቻ ግን ከዚህ ከፋም። በግልጽ ለውጭ ወራሪ ኃይል ድጋፍ ሰጥተዋል። በእርግጥ ከዝንብ ማር አይጠበቅም። የጌታቸው ንግግር ህወሓት ወልቃይት ካልተሰጠኝ እያለ የሚፎክረው ለሱዳን ለማስረከብ ነው ወይ አስብሏል። ጌታቸው ረዳ በንግግሩ እነሱ ወይም ህወሓት ምዕራብ ትግራይ የሚሉትንና የጎንደር ገበሬ እየተዋደቀበት ያለውን ቦታ የኢትዮጵያ ግዛት ሆኖ በአማራ ክልል ስር ከሚሆን ሱዳን ትውሰደው ብሏል። ደብረ ጽዮንም ከዚህ ቀደም ሱዳን ይቀርበናል ብለው እንደነበር ይታወቃል። ነጌታቸው ረዳ ይህንን ቢሉም ሱዳናውያን ግን ከእውነት ጎን በመቆም የሱዳን መንግስት በኢትዮጵያ ላይ የሚያደርገውን ወረራ እንዲያቆም እየጠየቁ ነው። ሱዳናዊ ወንድማችን መልእክት አለው። አንድ ሱዳናዊ ለኢትዮጵያውያን የላከው መልእክት እንዲህ ይላል። ለኢትዮጵያ ሕዝብ የማስተላልፈው መልእክት ቢኖር እርስ በርሳችሁ እንድትስማሙ ነው። አብዛኛው የሱዳን ሕዝብ ከጎናችሁ ነው። እኔ ለመጀመሪያ ጊዜ እንባ አውጥቼ ያለቀስኩት ኢትዮጵያ ግብፅን በኳስ ያሸነፈች ቀን ነው። ግብፅ የኢትዮጵያ ጠላት ብቻ አይደለችም፣ የሱዳንም ጠላት ነችም። ሀብታችንን ቡጥቡጥ አድርጋ ዘርፋለችም። ግብጽ ሱዳንና ኢትዮጵያ እንዲያድጉ አትፈልግም። ኢትዮጵያ እኮ ትልቅ ሀገር ነችም። ታላቅነታችሁ እንዲቀጥል ግን ባካችሁ እርስ በርሳችሁ ተዋደዱም። በየአረብ ሀገራቱ ተሰደው ለሚሸቅሉት እህቶቻችሁ ስትሉ እንኳን ቢያንስ አንዱኑና ተስማሙም። እኔ ብዙ የአረብ ሀገራትን ዞሬ አይቻለሁ። ኢትዮጵያውያን ጠንካራ ሰራተኞች መሆናችሁን ከሴት እህቶቻችሁ ጥንካሬ መረዳት ችያለሁ። አረቦቹ ግን ከ18 ሰዓት በላይ ማሰራታቸው ሳያንስ ግፍና በደል ይፈጽሙባቸዋል። ለእነዚህ ለእህቶቻችሁ ስትሉ ተስማሙ። እናንተ ከተስማማችሁ የሱዳን ሕዝብ ከጎናችሁ ነው። ታላቁ ህዳሴ ግድብ ግንባታ ሂደት ላይ የሱዳን ሕዝብ ከጎናችሁ ነበር፣ አሁንም ከጎናችሁ ነን። ጦርነት እንኳን ቢከፈትባችሁ እኔ ብቻ ሳልሆን በሚሊዮኖች የሚቆጠሩ ሱዳናውያን ከጎናችሁ እንደሚሰለፉ ላፍታም ቢሆን አልጠራጠርም። ኢትዮጵያውያን ሆይ ተስማሙ፣ ተዋደዱ፣ እወዳችኋለሁ ይላል ሱዳናዊው እንዲህ እያለ እነጌታቸው ረዳ ግን ሱዳን ኢትዮጵያን እንድትወር ተማጽነዋል። ያሳፍራል። ሱዳን ትርምስምሷ እየወጣ ነው። ከ200 በላይ ወታደሮች ተገድለውባታል።
ከአንድ ቀን በፊት በሱዳን አብዮተኞች በተደረገው የተቃውሞ ሰልፍ 9 ወጣቶች ሲገደሉ ከ20 በላይ ሰዎች ቆስለዋል። በዚህ የተቆጣው የሱዳን ሕዝብ በትላንትናው ዕለት በእጥፍ በመውጣት ካርቱምን ያመሳት ሲሆን የጸጥታ ኃይሉ የጭስ ቦምብ እየተጠቀመ ለመበተን ሞክረዋል። ይሁን እንጂ በሰልፉ ላይ በተፈጠረው ግጭት በሱዳን ካርቱም ከ200 በላይ ወታደሮች ተገድለዋል። ሱዳን አስከፊ ቀውስና ብጥብጥ ውስጥ ገብታለችም። ትላንት እኩለ ሌሊት ጀምሮ በሲቪሊያን ዜጎችና በጸጥታ ኃይሎች መካከል የተፈጠረው ግጭት ወደ ሁሉም የሱዳን ግዛቶች አምርቷል። ዋና ከተማዋን ካርቱምን ጨምሮ በሁሉም የአገሪቱ ግዛቶች ዲሞክራሲያዊ ስርዓት እንዲቋቋም ለመጠየቅ አደባባይ በወጡ ዜጎችና በጸጥታ መዋቅሩ መካከል በተፈጠረው አለመግባባት 96 የፖሊስ አባላትና 129 ወታደሮች በድምሩ 225 የጸጥታ አካላት ተገድለዋል። በተጨማሪም ቁጥራቸው በውል ያልታወቁ የሱዳን ዜጎች በታጠቁ ኃይሎች መገደላቸውን ቢቢሲና ሲጂቲኤን ዘግበዋል። በርካታ ተቋማትና አገልግሎት ሰጪ ተሽከርካሪዎች ጉዳት ደርሶባቸዋል። መሃሉ እያረረበት ወደ ኢትዮጵያ አሻግሮ ለመተኮስ ሙከራ የሚያደርገው የሱዳን ወታደር ባለበት ለመጽናት ተስኖታል። የሱዳን ሕዝብም ዲሞክራሲያዊ ስርዓት እንጂ ወታደራዊ ስርዓት አንሻም ብሏል። የሚገርመው ደግሞ የሱዳን ወታደር ካርቱም ላይ እግሩን ሲኮረኮም አርማጭሆ አካባቢ የሚፈጽመው ነገር ነው። የሕዝብ ተወካዮች ምክር ቤት የምዕራብ ወለጋውን የንጹሃን ጭፍጨፋ አወገዘም። የሕዝብ ተወካዮች ምክር ቤት ኦነግ ሸኔ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በንጹሃን ዜጎች ላይ የፈጸሙትን ጭካኔ የተሞላበት ጅምላ ጭፍጨፋ ከ2 ሳምንት በኋላ ለመጀመሪያ ጊዜ እንደሚያወግዝ አርብ ዕለት ባወጣው መግለጫ አስታውቋል። ምክር ቤቱ ታጣቂዎች በቅርቡ በጋምቤላ፣ ቤኒሻንጉል ጉሙዝና ደቡብ ክልሎች ጭምር በንጹሃን ላይ የፈጸሟቸውን ግድያዎች አውግዘዋል። ምክር ቤቱ በዚሁ መግለጫው የዜጎችን የሰላም ችግር በዘላቂነት ለመፍታት የሚያስችል አቅጣጫ አስቀምጫለሁ ብለዋል። የሕዝብ ተወካዮች ምክር ቤት በቶሌ ቀበሌ በንጹሃን ላይ የተፈጸመውን ግፍ የተሞላበት ጭፍጨፋ ያወገዘው ከመንግስት ጸጥታ ኃላፊዎችና ከምክር ቤቱ ከፍተኛ አመራሮች ጋር በጭፍጨፋው ዙሪያ በዝግ ከመከረ በኋላ መሆኑን ገልጧል። ምክር ቤቱ ከመንግስት ከፍተኛ ጸጥታ ኃላፊዎች ጋር ያካሄደውን ምክክር ለምን በዝግ እንዳደረገው ግን በመግለጫው አላብራራም። ባለፈው ሳምንት ማክሰኞ በምክር ቤቱ መደበኛ ስብሰባ ላይ የአማራ ብሔራዊ ንቅናቄ አብን ተወካዮች በምዕራብ ወለጋ ጅምላ ጭፍጨፋ የተፈጸመው በተለይ በአማራ ብሔር ተወላጆች ላይ መሆኑን በመግለጽ ምክር ቤቱ ጭፍጨፋውን በአጣዳፊ አጀንዳነት ይዞ እንዲወያይበት ሀሳብ አቅርበው አፈጉባኤ ታገሰ ጫፎ አጀንዳውን ባለመቀበላቸው የአብን ተወካዮች ስብሰባውን ረግጠው መውጣታቸው ይታወሳል። ይህንኑ ተከትሎ የምክር ቤቱ ጽሕፈት ቤት አብን የምክር ቤቱን ስብሰባ ለፖለቲካ መሳሪያነት ተጠቅሞበታል በማለት እስከ መክሰስ ደርሶ ነበርም። ከአብን ቀጥሎ ኢዜማና የቁጫ ሕዝብ ዲሞክራሲያዊ ፓርቲ ጠቅላይ ሚኒስትሩ ወይም ሌሎች የመንግስት ባለስልጣናት በወለጋ የንጹሃን ዜጎች ግድያ ዙሪያ ማብራሪያ እንዲሰጡ ምክር ቤቱን በዚህ ሳምንት በደብዳቤ መጠየቃቸውን ገልጸው እንደነበር ይታወሳል። ሩሲያ እጅግ ዘመናዊ የጦር መሳሪያዎቿን መጠቀም መጀመሯን ተከትሎ S-70 የተባለውን ድሮን ወደ ውጊያ ማስገባቷ ተሰማም። ሩሲያ S-70 የውጊያና የመረጃ አዳኝ አዲስ የረቀቀ ድሮን ወደ ውጊያ ማስገባቷ ተነግሯል። ከየትኛውም ራዳርና ጸረ ሚሳኤል defense system ቁጥጥር ውጭ የሆነው S-70 አዲስ ድሮን ሁለት ወሳኝ ተግባራትን ያከናውናል ተብሏል። አንደኛው ረቀቅ ያሉ ጥቃቶችን አጥንት እስኪሰብር እያደነ ያደቃል። ሁለተኛውና አብይ ስራው ለዚርኮን አህጉር አቋራጭ ሚሳኤል ኢላማዎችን አጥርቶ እየለየ መረጃን ያቀብላል። S-70 40 ሺህ ቶን ክብደት ካላት መርከብ ላይ ይነሳል። የአውሮፕላን ጫኟ መርከብ አራት S-70 ድሮኖችን ትሸከማለችም። ከመርከቧ የሚነሱት ድሮኖቹም የተሰጣቸውን target አሳክተው ከመፈጸም ሌላ መረጃ የሚሰጡት ከሌላ ግዙፍ መርከብ ላይ ለሚወነጨፍ ዚርኮን ነው። S-70 ወደ ውጊያ እየገባ መሆኑ በጦር ውስጥ መነቃቃትን ጨምሯል ተብሏል። ሀገሪቱ ተጨማሪ አዳዲስ የጦር መሳሪያዎችን ከየመከላከያ ኢንዱስትሪዎቿ እያወጣች መሆኗ ተነግሯል። ሰናይ ጊዜን ተመኘን።